በአዲስ አበባ የሚገኘው የአሜሪካ ኤምባሲ የኢትዮጵያ ወጣቶች ተሰጥኦአቸውን የሚያጎለብቱባቸውና ችሎታቸውን የሚያሳዩባቸውን ልዩ ልዩ ዕድሎች ለመፍጠር እንደሚሰራ አስታውቋል። ከኤምባሲው ጥረቶችም መካከል ወጣቶች ከተለያዩ ታዋቂና ስኬታማ ሰዎች ልምዶችን መቅሰም እንዲችሉ መድረኮችን ማመቻቸት እንደሚገኝበት ተመልክቷል። በኤምባሲው ቅጽር በተዘጋጁት ተከታታይ መድረኮች ከተጋበዙት ታዋቂ ሰዎች መካከል የሥነ ጥበብ ባለሙያዎቹ አለማየሁ ታደሰና ሰላም ተስፋዬ ይጠቀሳሉ። በልዩ ልዩ የድራማ፣ የቲያትር፣ የማስታወቂያና በሌሎችም የሥነ ጥበብ ስራዎች የሚታወቀው አርቲስት አለማየሁ ታደሰ ስላለፈበት የህይወት መንገድ ሲናገር አሁን ካለበት ቦታ ላይ ለመድረስ በመልከ ብዙ ውጣ ውረዶች ውስጥ መጓዙን አውስተዋል።
ብር ከ40 ተቀብለን እናውቃለን። አባቴ አንዳንዴ ሰብሰብ ይላል። አይ እኔ አሁን በዚህ ይዤ እንዴ እና ምን አደርጋለሁ? እዚህ ዘመዶች ስለሌሉኝ መድኃኔዓለም አካባቢ የጓደኛ አክስቶች ስላሉ እዛ ነው የሚሄደው በ19 ቁጥር። አንዳንዴ በእግሬ እመጣለሁ። ብሔራዊ ሲሆን በ6 ቁጥር ከብሔራዊ አዲሱ ገበያ መጣና በሩፋኤል በኩል ምናምን ትሄዳለህ። መቼም እንደማይቀጥል እስከ አውቀዋለሁ። ወደ ሐረር ከተመለስኩ የሚሆን ነገር አይደለም። ምንም ቦታ የለኝም እዛ። ስለዚህ መታለፍ የነበረባቸውን ነገሮች ማለፍ አለብህ። ስትቆርጥ ደግሞ እግዚአብሔር የሚያዘጋጅልህ ነገር አለ። ይሄ ምንም ጥያቄ የለውም።
እናንተም ማለፍ ያለባችሁን ፈተና ማለፍ አለባችሁ በማለትም ወጣቶቹን መክረዋል። አርቲስት ሰላም ተስፋዬ ደግሞ በሑመራ ከተማ ተወልዳ ማደጓንና ወደ አዲስ አበባ በመምጣት የፊልም ጥበብ ትምህርት በመማር ኢንዱስትሪውን መቀላቀሏን ገልጻለች። በቅርቡ የተመረቀው 6 ሰዓት ከሌሊቱ የተሰኘውን ፊልም ጨምሮ ላለፉት 10 ዓመታት በበርካታ ፊልሞች ላይ መተወኗን የተናገረችው አርቲስቷ በተሰማራሁበት ሙያ ስኬታማ ነኝ ብላለች። ስኬታማ እንድትሆን ካስቻሏት ምክንያቶች መካከልም ራሷን ሆና መጓዟ ዋናው እንደሆነ ታምናለች።
በህይወቴ በጣም ትልቁ የተማርኩት ነገር አሁን ላይ ራስን እንደመሆን ጥሩ ነገር የለም። ራስን መሆን፣ calculate አለማድረግ፣ ለምትወጂው ነገር መኖር፣ ለስራም ሊሆን ይችላል፣ ለሰውም ሊሆን ይችላል። እኔ በጣም ራሴን መሆን ያስደስተኛል። ራሴን እንደሆን ብዬ calculate አድርጌው አይደለም፣ ግን ሳስበው maybe ራሴን ሆኜ ስለቆየሁ ሊሆን ይችላል እስካሁን የቆየሁት ብዬ አምናለሁ።
የተሰማራችሁበትን የሥራ ዘርፍ አክብሩት፣ ውደዱት የምትለው አርቲስት ሰላም ለስራችሁ ክብር ካልሰጣችሁ ውጤት አትጠብቁ ብላችኋለች ወጣቶቹን። እርሷን ውጤታማ ተዋናይ ያደረጋት ለስራዋ ተገቢ ጊዜና ቦታ በመስጠቷ እንደሆነ ለአሜሪካ ድምፅ ገልጻለች።
ለምትለፋበት ወይ መስዋዕት ለምትከፍልበት ነገር ምን ያህል ድረስ ነው ፍቅርህና ምን ያህል ድረስ ነው መሄድ የምትችለው የሚለውን ማወቅ ግድ ነው ብዬ አስባለሁኝ። ስለዚህ በዛ መንገድ መሄዴ ለእኔ ጠቅሞኛል ብዬ አምናለሁኝና አሁን ላይ ሆኜ ሳስበው okay ልክ ነበርኩኝ ብዬ እንዳስብም አድርጎኛል።
ሙያውን እጅግ እንደሚወደው የተናገረው አርቲስት አለማየሁ ታደሰ በበኩሉ ችሎታውንና እውቀቱን ለሌሎች በማጋራት እንደሚያምን ይናገራል። የሥነ ጥበብ ዘርፉ በትምህርት መደገፍ እንዳለበት በማሰብም እርሱና ጓደኞቹ የስልጠና ተቋም ከፍተው እንደነበርና በተቋሙም በርካታ ወጣት ተዋናዮችን እንዳፈሩበት ገልጿል።
ልጆች የሚሄዱበት ቦታ የለም። ክፍተት እንዳለ አየንና ለምንድን ነው አካዳሚ መክፈት የማንችለው ብለን እኔ፣ ተስፋዬ ገብረሃና፣ ብርሃኔ ንጉሴ፣ ሱራፌል ወንድሙ፣ አንድ ታይ የሚባል ከውጭ የመጣ ሰው በገንዘብ አግዞን የከፈት ነው። በአንድ ጊዜ ግልብጥ ብሎ መጣ። ይሄ መሄጃ ያልነበር ወይም አማራጭ ያጣውን ተማሪ ያወጣናቸውን ልጆች ታውቋቸዋላችሁ። እነ ግሩም ኤርሚያስ፣ እነ ዘሪቱ ከበደ፣ ድልወርቅ ጣሰው፣ ብርቱካን በፈቃዱ ብዙ ናቸው። እነ ሙሹ ወንዶች ጉዳይ ላይ ያሉት በጠቅላላ ከአድማሱ ውጪ አብዛኞቹ ከሸዋና ከአድማሱ ውጪ አብዛኞቹ እኛ እንትን ያፈራናቸው ናቸው። ተመልሰን ካስተማርናቸው ልጆች ጋር አብረን ሰርተናል።
አርቲስት አለማየሁ ታደሰ በአሁኑ ዘመን በስነ ጥበብ ዘርፉ መንቀሳቀስ ለሚፈልጉ ወጣቶች የተሻለ ዕድል መኖሩን ጠቁመዋል። በተለይም የዘመኑ ቴክኖሎጂ ነገሮችን በማቅለሉ ወጣቶች በሚገባ ሊጠቀሙበት እንደሚገባም አስገንዝበዋል።
አንዳንዶቹ እኮ የሚገርም የሚገርም talent ያላቸው እኮ አሉ። 3 4 ሰው ሆነው በአጭር በአጭር ደቂቃ ውስጥ የሚገርም story ፈጥረው የሚሰሩ ልጆች አሉ።
እንዴ አንዳንዶች እኮ ለእኔ አይከፈለኝም ለእነሱ የሚከፈላቸው ለማስታወቂያ። ምን ሆናችሁ? የት ድረስ ነው የምትሄደው? የት ድረስ ነው የምትሄደው? ራስን ለማገዝ አሁን አማራጭ አለ። ያኛው ሰው እስኪጠራን ድረስ እንጠብቅ ነበረ። ሰው cast እስኪያደርገን ወይ ቲያትር ወይ ሬዲዮ ወይ ድራማ የቴሌቪዥን cast እስክንደረግ እንጠብቃለን። አሁን ግን ራሳችሁ የምትፈጥሩበት የራሱ የሆነ ብዙ መንገድ አለ። አጠቃቀሙ አሪፍ ከሆነ ግልጽ ነው። መድረክ ላይ ሳታያቸው፣ ቴሌቪዥን ላይ ሳታያቸው፣ ሬዲዮ ላይ ሳትሰሟቸው ያወቃችሁት ወይም famous ልጆች የሉ የሉ አሉ። ድርጅቶች ማስታወቂያ የሚሰጧቸው ጭራሽ። ለዚህ ራሳችሁ ላይ ነው የምትሰሩት።
ሰላም ተስፋዬ በቀረበችበት መድረክ ከተሳታፊዎች የተነሱላትን ልዩ ልዩ ጥያቄዎች ስትመልስ ከሙያዋ ባሻገር ማህበራዊ ኃላፊነቷን እየተወጣች መሆኗን ተናግራለች። ከበጎ አድራጎት ድርጅቶች ጋር አብራ እንደምትሰራ የገለጸችው አርቲስቷ ይህን ግን በማህበራዊ ትስስር ገጾች የማስተዋወቅ ልምድ እንደሌላት አንስታለች። ወደፊትም ከፊልም ስራዋ ጎን ለጎን ማህበራዊ ኃላፊነቷን እንደምትወጣ ይፋ አድርጋለች።
ሴቶች ላይ በጣም መስራት እፈልጋለሁኝ። ያው single mom እንደመሆኔም አንጻር ብቻዬን ልጄን እንደማሳድግ ሴት ህመሙን አውቀዋለሁ፣ ክብደቱን አውቀዋለሁ እና እዛ ላይ ብዙ ማወቅ የሚፈልጉ፣ like ከኔ ትምህርት መውሰድ የሚፈልጉ በጣም ብዙ single mom ኦች አሉና እነሱ ላይ በጣም መስራት እፈልጋለሁ። ግን እነሱ ላይ ብቻ አይደለም፣ በአጠቃላይ ሴቶች ላይ more መስራት ብችል ደስ ይለኛል። ያ ነው እቅዴ።
አርቲስት ሰላም በፋሽን ኢንዱስትሪው የመሳተፍ እቅድ እንዳላትም አስታውቃለች። በመድረኮቹ የተሳተፉ ወጣቶች ከምክክሩ ትምህርት መቅሰማቸውን ይናገራሉ። ሳራ ክፍሌ ከተሳታፊዎቹ አንዷ ናት።
በ life ዋ ላይ የራሷን ህይወት እንደምትኖር፣ ራሷን ሆኗ እንደምትኖር እሱን ስታነሳ ነበረ። So ሁሉም ሰው ራሱን መሆን አለበት። ሰው ራሱን ከሆነ ነው ሰው ስኬታማ ሊሆን የሚችለው። የሆነን ነገር መስሎ ለመታየት መሞከር የሆነ time ላይ ጉዳት ያመጣል። አወዳደቁም ደግሞ ከፍተኛ ሊሆን ይችላል። So እሱን part ስታነሳ ነበር። በጣም ጠንካራ ሴት እንደሆነች፣ ያለንበትን ነገር accept አድርገን ስንኖር ነገ የተሻለ ቦታ እንደርሳለን።
ሌላው አስተያየት ሰጪ አቤል ተመስገንም ከመድረኩ ጠቃሚ ትምህርት ወስጃለሁ ብለዋል።
ሰላም ተስፋዬ ሀገራችን ውስጥ አሉ ከሚባሉ ሴት አንጋፋ አርቲስቶች መካከል በትወናው ዘርፍ ጥሩ ቦታ ላይ ደርሳለች ብለን እናስባለን። እኔም በዚህ ፕሮግራም ላይ እንግዲህ ታዳሚ ነበርኩና የተሻለ ነገር ከሷ ባለኝ ዘርፍ እንዴት አይነት success ላይ መድረስ እንዳለብኝ፣ ምን አይነት ችግሮች ቢገጥሙኝ እነዛን ችግሮች ቀርፌ እዛ ቦታ ላይ መድረስ እንዳለብኝ ከሷ ትልቅ ልምድ ቀስሜያለሁ ብዬ አስባለሁ።
መድረኩን በአሜሪካ ኤምባሲ ያዘጋጀው ፕሪስቲጅ የሚባል ድርጅት ነው። ከዚህ ቀደም ተመሳሳይ የወጣቶች መድረኮችን ማዘጋጀታቸውን ያወሱት የድርጅቱ ስራ አስኪያጅ ካሌብ አሰፋ ለወጣቶቹ ጠቃሚ መሆናቸውን ተናግረዋል።
አሁን ሰላም እስከመጣችበት ድረስ 12 edition ኦችን አዘጋጅተናል። የፊልም ባለሙያውና ፊልም መስራት የሚፈልጉ ሰዎችን አንድ ላይ ኔትወርክ በማድረግ ነው እየሰራን ያለ ነው እና በዚህ process ውስጥ በጣም ብዙ ሰዎች አሁን ላይ የራሳቸውን የሆነ ፊልም እየሰሩ ይገኛሉ። ከኛ ጋር ሰልጥነውም የፊልም ትምህርቶችንም ሰልጥነው ወይም ደግሞ እዚህ ጋር በሚያገኟቸው አርቲስቶችም connection በመፍጠር የራሳቸውን ስራዎችን የሰሩበት mechanism ኦች አሉ።
የአሜሪካ ኤምባሲ መሰል መድረኮች እንዲዘጋጁ ሁኔታዎችን የሚያመቻቸው ወጣቶች ከሌሎች የህይወት ልምድ ተምረው በስራ ፈጠራ ዘርፍ እንዲንቀሳቀሱና የተሻለ ዕድል እንዲፈጥሩ እንደሆነ አመልክቷል። ይህም አንዱ የኤምባሲው ተልዕኮ መሆኑን የባህል ጉዳዮች ምክትል ኃላፊው ስቲዋርት ዴቪስ ለአሜሪካ ድምፅ ተናግረዋል።
Every U.S. embassy around the world, no matter where you are in Africa, identifies some primary goals.
በአፍሪካ ሀገራትም ይሁን በሌላ የሚገኝ የአሜሪካ ኤምባሲ ቅድሚያ ሰጥቶ የሚሰራቸውን ግቦች ይለያል።
In some countries, it's healthcare development. In others, it could be education.
በአንዳንድ ሀገራት ከጤናና ከትምህርት ጋር የሚገናኝ ሊሆን ይችላል።
There are those here in Ethiopia, and one of them is entrepreneurship, skills development, and giving people the opportunity to develop their talents, showcase their skills, and exactly that's what we're trying to do.
በኢትዮጵያ ቅድሚያ የሚሰጠው ጉዳይ ደግሞ ከስራ ፈጠራና ከክህሎት ማዳበር ጋር የተያያዘ ነው። ሰዎች በየዘርፉ ተሰጥኦአቸውን የሚያዳብሩበትና ችሎታቸውን የሚያሳዩበት እድል መፍጠር ትኩረት ሊሰጠው ይገባል።
We understand this is a big, big challenge for all countries, of course it is.
ኤምባሲውም ይህንኑ ነው እያደረገ ያለው።
We're trying to do our small part in whatever and shape way we can to give Ethiopians with all of their talents, their skills, and their ambitions.
ወጣቶች እርስ በርሳቸው እንዲማማሩና እንዲረዳዱ እድል እንፈጥራለን።
በኢትዮጵያ ለሁለተኛ ደረጃ ትምህርት ቤት ተማሪዎችና ከዚያ በላይ ላሉ ወጣቶች ልዩ ልዩ አገልግሎቶችን የሚሰጡ 6 የአሜሪካ ማዕከላት እንዳሉ የሚጠቅሱት ምክትል ኃላፊው ሁለቱ በአዲስ አበባ፣ አራቱ ደግሞ በጅማ፣ በድሬዳዋ፣ በመቀለና በባህር ዳር እንደሚገኙ ጠቅሰዋል።
ማዕከላቱ ሰዎች የሚወያዩባቸው የመሰብሰቢያ ቦታዎች፣ ምቹ የንባብ ክፍሎችና አብያተ መጽሐፍት ያካተቱ እንደዚሁም በኮምፒውተር የተሟሉና ክህሎትን ለማዳበር የሚጠቅሙ እንደሆኑም ታውቋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።